ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ። ያዙልኝ። አብ እንደላከኝ፣ ማን እንደላከኝ? አብ እንደላከኝ እኔ ደግሞ እልካችኋለሁ ማለት ነው። ወዴት ነው የሚልካቸው? ለዓለም ሁሉ የተማሩትን እንዲያስተምሩ፣ የተቀበሉትን ስልጣን እንዲያሸጋግሩ አብ እንደላከኝ እኔ ደግሞ ምን አደርጋችኋለሁ? እልካችኋለሁ። ዮሐንስ ወንጌል ምዕራፍ 20 ቁጥር 21። ስለዚህ ጌታ ኢየሱስ ክርስቶስ ከሰማይ መጣ፣ ከድንግል ማርያም ተወለደ፣ በምድር ላይ ተመላለሰ፣ አስተማረ፣ እምነቱን ሰጠ፣ ስልጣንን ሰጠ ለሐዋርያት። ከሰጠ በኋላ ግን እንዲያው ሐዋርያት ብቻ ይዞ የሚቆዩ ምናምን አይደለም። ታዲያስ ሐዋርያት እንዲያስተላልፉ ደግሞ ወደ ዓለም እልካችኋለሁ አለ። ታዲያ ይህንን ስልጣንስ ሰጥቷቸዋል? ማለት እንዲያው አስተምሩ ብቻ ነው፣ ማስተማር ብቻ ነው አይደለም። ስልጣንም ጭምር ነው የሰጣቸው። ይህን ደግሞ የምታገኙት እዛው ቀጥላችሁ የምታነቡት ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ ይህንን ብሎ እፍ አለባቸው። ምን አለባቸው? እፍ አለባቸው። ይቀጥልና መንፈስ ቅዱስን ተቀበሉ። ይህንን በግሪኩ ስታዩት ስልጣንን ነው የሚያሳየው። በነገራችን ላይ ስልጣንን የሚያሳይ ነው። ስልጣንን የሚያሳይ ነው። ለምን? መንፈስ ቅዱስን ገና ልላክ ነውና። ከ40 መንፈስ ቅዱስን ወደ ሰማይ ካረገ በኋላ ጌታ ኢየሱስ ክርስቶስ በ10ኛው ቀን አይደል ከሞት ከተነሳ በ50ኛው ቀን መንፈስ ቅዱስን ላከ። መንፈስ ቅዱስን እስክትቀበሉ ድረስ ከየት አትውጡ ተብሏል? ከኢየሩሳሌም እንዳትወጡ ተብሏል። ሐዋርያት። ስለዚህ እዚህ ጋር የሚያሳየው የዮሐንስ ወንጌል 20:22 ላይ የሚያሳየው እፍ አለባቸው መንፈስ ቅዱስን ተቀበሉ ያለው ስልጣንን የሚያሳይ ነው ማለት ነው። ስልጣንን ወይም ደግሞ ይህንን የማስተማር ስልጣን የማጥመቅ ስልጣን ጌታ ኢየሱስ ክርስቶስ መስጠቱን የሚገልጽ ነው። ለዛ ነው በማቴዎስ ወንጌል ያዙት። በማቴዎስ ወንጌል ምዕራፍ 19 ቁጥር 20 ላይ እዚህ ጋር በደንብ አስተውሉ። የማቴዎስ ወንጌል ምዕራፍ 19 ቁጥር 20 ላይ እንግዲህ 28፣ sorry፣ 28 19 ይቅርታ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው። ልድገምላችሁ። በማን በማን ስም? በአብ በወልድ በመንፈስ ቅዱስ ምንን ማጥመቅ፣ የማጥመቅ ስልጣንን ሰጣቸው ማለት ነው። ወደ አሕዛብ ነው የሚልካቸው። የማስተማር ስልጣን ሰጣቸዋል። እንዲሁም ደግሞ የማጥመቅን ስልጣን ሰጥቷቸዋል። የማጥመቅ ስልጣን ሰጥቷቸዋል ለሐዋርያት ማለት ነው። ለዛ ነው ብዙ ጊዜ አንድ ፕሮቴስታንትን እንጠይቃለን። አንድ ፕሮቴስታንት ተነስቶ አጠምቃለሁ ቢል፣ ሆነ ተሰብስቦ የሆነ group የሆነው አጠምቃለሁ ቢል ተነስቶ ማን ሰጠ የማጥመቅ ስልጣን? ተልኳል። ከማን ነው የተላከው? ከየት ነው የመጣው? ስለዚህ ያንን ነው የምትጠይቁት ማለት ነው። ጥያቄ አለ። ሐዋርያዊ ቅብብሎሽ አላችሁ የላችሁ? ታዲያ የማጥመቅ ስልጣን ማን ሰጣችሁ? ወደኋላ ተቆጥራችሁ ሐዋርያ ጋር ትደርሳላችሁ? አትደርሱም። ስለዚህ የማጥመቅ ስልጣንን ማን ሰጣችሁ? ጌታ ኢየሱስ ክርስቶስ ለሐዋርያት ምን ሰጠ? የማጥመቅን ስልጣን በአብ በወልድ በመንፈስ ቅዱስ። ሁለተኛ ምን ሰጣቸው? ቀጥሎ ምንድን ነው የሚለው? ያዘዝኳችሁንም ሁሉ እንዲጠብቁ እያስተማሯቸው። አሁን ትምህርት ነው፣ በደንብ አስተውሉ። እምነት ማለት ነው። የመጀመሪያው የማጥመቅ ስልጣንን ሰጣቸው። ሁለተኛ የማስተማርን እያስተማር ያዘዝኳችሁን ሁሉ እያስተማራችሁ። ጌታ ኢየሱስ ክርስቶስ በምድር ላይ እነሱ ያስተማረ ማንን ነው ያስተማረው? ሐዋርያትን ያስተማረ። ያዘዛቸውን ሁሉ ምን አድርጉ? እንዲያስተምሩ ላካቸው። እንዲያስተምሩ ላካቸው። ስለዚህ እኔ ደግሞ ምን አለ ጌታ ኢየሱስ ክርስቶስ? እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። እቺ ደግሞ ትልቋ ነገር ነች። እዚህ ጋር በደንብ አስተውሉት። እነሆ ማለት ደቀ መዛሙርት ያደርጉ፣ አጥምቁ፣ አስተምሩ አላቸው። የማስተማርን ስልጣን ሰጣቸው፣ የማጥመቅ ስልጣን ሰጣቸው። ከዛ በኋላ ደግሞ እነሆ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። አሃ፣ ስለዚህ ሐዋርያት አሁን አሉ ማለት በሕይወት አሉ አይደለም። ምንድን ነው እየነገረን ያለው ጌታ ኢየሱስ ክርስቶስ? እናንተ ባስተማራችሁት፣ እናንተ በሰጧችሁ ስልጣን እስከ ዓለም ፍጻሜ ድረስ ከቤተ ክርስቲያን ጋር ነኝና ቤተ ክርስቲያኔን በዚህ ውስጥ እጠብቃታለሁ ነው። በዚህ ሐዋርያዊ ቅብብሎች ውስጥ፣ በዚህ ሐዋርያዊ እምነት እቺን የገሃነም ደጆች የማይችሏት የተባለላት እጠብቃታለሁ። እስከ መቼ? እስከ ዓለም ፍጻሜ ድረስ።
ስለዚህ ሐዋርያትን ላካቸው። ሐዋርያትን ስልክ አሁን እዚህ ጋር በደንብ እንድታስተውሉ የሚፈልገው እንግዲህ ሐዋርያትን ስልክ ብቻቸውን አይደለም የላከው፣ ወደዚች ምድር ብቻቸውን አይደለም። ታዲያ ምን አለ ጌታ ኢየሱስ ክርስቶስ? ከአብ ዘንድ የሚወጣውን መንፈስ ቅዱስን እልክላችኋለሁ። ከአብ ዘንድ የሚወጣውን መንፈስ ቅዱስን ምን አደርጋለሁ? እልክላችኋለሁ። ጌታ ኢየሱስ ክርስቶስ መንፈስ ቅዱስን ነው የላከው። መንፈስ ቅዱስ ከአብ ዘንድ ነው የሚወጣው፣ ከወልድ ዘንድ አይደለም። አገላለጾች አሉ፣ እዚህ ላይ አገላለጾች አሉ አባቶች የሚጠቀሙት ከአብ በወልድ በኩል የሚሉ አሉ። እንደ ሌላ ግን ካቶሊካውያን የሚሉት ከአብም ከወልድም ይወጣል የሚሉ which is not our faith፣ የእኛ እምነት አይደለም። በሐዋርያም ከአብም ከወልድም ይወጣል የሚል አላስተማሩም። ታዲያ መነሻው ከማን ዘንድ ነው? ከአብ ዘንድ የሚወጣውን እልክላችኋለሁ። አዎ፣ ዮሐንስ 15:26 ላይ ዳሩ ግን እኔ ወደ አብ ዘንድ ከአብ ዘንድ የሚልክላችሁን አጽናኝ እርሱም ከአብ የሚወጣው የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ከአብ ዘንድ የሚወጣው ወልድ መንፈስ ቅዱስ። ስለዚህ ወደ ዓለም ስልካቸው ከማን ጋር ነው ማለት ነው? ክርስቲያኖች ከማን ጋር ነው? ከመንፈስ ቅዱስ ጋር ነው። ሐዋርያት ብቻቸውን አይደለም። ብቻቸውን ከሄዱማ ተፈጻሚነት የለው። የአብ የወልድ መንፈስ ቅዱስ ነገረ ድህነትም እዚህ ውስጥ ማስተዋል ያለባችሁ ነገረ ድህነታችን የሚከናወነው አብ የሚወደውን ልጁን አሳልፎ ሰጠ። አንድያ ልጁን አሳልፎ ለዓለም ሰጠ። አብ። ይሄ ለእኛ ምን ያህል ፍቅር ነው! አንድ ልጁን አሳልፎ የሚሰጥ እንዲህ ያለ አባት እስከየት ይገኛል? አብርሃም ልጁን ለመስጠት በጣም ራርቶ ነበረ። ግን የመጨረሻ ልጁን ለመሰዋት ይስሐቅን በተራራ ላይ ቀረበና በእምነት ለማረድ አሰበ። እግዚአብሔር አብ ከሰማይ አይቶ ምኑን ሰጠው? በግን ሰጠው። የማን ምሳሌ የሆነውን? የኢየሱስ ክርስቶስ ምሳሌ። ይኸው አብርሃም አንተ አባት ነህ፣ አባት እንደመሆን ልጅህን አሳልፈ እንደሰጠኝ ሁሉ እኔ ደግሞ ለዓለም ምንን እሰጣለሁ? ልጄን እሰጣለሁ ብሎ በምስጢር ነው። በነገራችን ላይ በጉን በሚሰጥ ውስጥ ምንን እየሰጠን ነው? ጌታ ኢየሱስ ክርስቶስ ልጁን አሳልፎ ሰጠ። አንድ የአብን ተመልከቱ። ወልድስ ወደዚህ ምድር መጣና ወልድ ደግሞ መከራን ሁሉ ተቀበለ። መከራን ተቀበለ። እኛ መገረፍ ሲገባን እርሱ ስለኛ ተገረፈ። እኛ መሞት ሲገባ እርሱ ስለኛ ሞተ። መከራን ሁሉ ተቀበለና ደሙን አፈሰሰ፣ ሞተ። ሞትን ድል አድርጎ ተነሳ። ይሄ የወልድ ታዲያ ይህንን ያደረገው ጌታ ኢየሱስ ክርስቶስ እኛ ላይ ተፈጻሚ የሚሆነው መቼ ነው? በቃ እርሱ ሞተ፣ ተነሳ፣ just በቃ አለቀ? No፣ እኛ ላይ ተፈጻሚ መሆን የሚችለው ጌታ መንፈስ ቅዱስ ወደዚህ ምድር መጥቶ እኛ ዳግም ከመንፈስ ቅዱስ ስንወለድ ብቻ ነው። መወለድ የምንችለውም ያንን ጌታ ኢየሱስ ክርስቶስ ያደረገልንን ያ መከራ የተቀበለልን ደሙ የፈሰሰ ስለኛ ያንን ሁሉ ያደረገው በመንፈስ ቅዱስ ነው። ይሄ እኛ ላይ ተፈጻሚነት የሚያገኘው ካለ መንፈስ ቅዱስ ተፈጻሚነት አያገኝም ማለት ነው። ስለዚህ ወደ ቀደመው ነገር እንመለስና ወደ ቀደመው ነገር ስንመለስ እንዳልኳችሁ እንግዲህ አብ ወልድን ላከ። ወልድ ደግሞ ወደ ሰማይ ወጥቶ ማንን ላከ? መንፈስ ቅዱስን ላከልን። ከማን ጋር? ሐዋርያት ጋር መንፈስ ቅዱስን ላከ ማለት ነው። በጣም ጥሩ። So እስከ ዓለም ፍጻሜ ድረስ ጌታ ኢየሱስ ክርስቶስ ከእኛ ጋር ነው ማለት ነው። እንቀጥላለን። ስልጣናቸውን እያስተላለፉ ነበር ማለት ይህንን ስልጣን እየሰጡ ነበር። ጌታ ኢየሱስ ክርስቶስ ጋራ ሆኖ መንፈስ ቅዱስ ጋራ ሆኖ ይህንን እያሸጋገሩ ነበር። አዎ። መጽሐፍ ቅዱሳዊ ነው። አዎ። ያዙት ጥቅስ ላንብብላችሁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28። የሐዋርያት ሥራ ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉ ራሳቸው ተጠንቀቁ። ለማንና ለማን? ለመንጋው ተጠንቀቁ፣ ለራሳችሁም ተጠንቀቁ። እናንተ ምን ጳጳሳት የሆናችሁ ማን የሾማችሁ? መንፈስ ቅዱስ። በመንፈስ ቅዱስ ሐዋርያት ሲሾሙ ነበረ ማለት ነው። በመንፈስ ቅዱስ ሐዋርያት ሲሾሙ ነበረ። ማንን ነው የሚሾሙት? ክርስቲያኖችን ከክርስቲያኖች ለይቶ ጳጳሳትን ይሾሙ ነበረ በመንፈስ ቅዱስ። ስለዚህ ምን ተባሉ ጳጳሳት? አሁን ጳጳሳት አሉን ማለት ነው። ጳጳሳት አሉ። ጳጳሳት ቤተ ክርስቲያንን መንጋውን የሚጠብቁ ናቸው፣ እረኞች ናቸው። ታስታውሳላችሁ አይደል? እረኞች መሆናቸውን ደግሞ በምንድን ነው? ትጠብቋት ዘንድ መንጋውን ሁሉ ተጠንቀቁ የተባሉት ልክ እንደ ሐዋርያ በመራራት ጌታ ኢየሱስ ክርስቶስ ጴጥሮስን ጠየቀው። የመጨረሻ ጴጥሮስን ማለት ነው። ጴጥሮስ ትወደኛለህን አለው። ጴጥሮስ ሆይ ትወደኛለህን? ጌታ ሆይ እወድሃለሁ አለ። አሁንም ድጋሚ ጠየቀው። ጴጥሮስ ሆይ ትወደኛለህን አለ ጌታ ኢየሱስ ክርስቶስ። አዎ እወድሃለሁ አለ። ሶስተኛ ላይ ትወደኛለህን? እንደሚወድህ አንተ ታውቃለህ አለ። ከዛ ጌታ መልሱ ምንድን ነው? ጠቦቶቼን ጠብቅ። ይሄ ነው። ጳጳሳት እኛን ይጠብቁናል። ሐዋርያት መንጋውን ነው የሚጠብቁት። ጳጳሳት መንጋውን ነው የሚጠብቁት። ክርስቲያኖችን ነው የሚጠብቁት። እኛ ጠቦቶች ነን። ጠቦቶች እኛ ነን። እኛን ይጠብቃሉ። ይህ አደራ ተሰጥቷቸዋል። ከየት ጀምሮ? ይሄው ለሐዋርያት ልክ ጴጥሮስ እንደተሰጠ ሁሉ። ስለዚህ ጳጳሳት ደግሞ ቤተ ክርስቲያን ላይ ሐዋርያት ምን ያደርጉ ነበረ? እዚህ ጋር እንድታስተውሉ፣ በሄዱበት ቦታ ቤተ ክርስቲያንን ይተክላሉ። እሱን በካርታ ባሳያችሁ በጣም ደስ ይላል። ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ይሄዳሉ፣ ቤተ ክርስቲያንን ይተክላሉ። በተከሉበት ቤተ ክርስቲያን ላይ ምን አድርጎ ይሾማሉ? ጳጳሳትን ይሾማሉ። ጳጳሳትን ይሾማሉ። የሄዱበት ቦታ ሁሉ በነገራችን ላይ ያለ ጳጳስ ቤተ ክርስቲያንን no፣ ያለ እረኛ ቤተ ክርስቲያንን ዝም ብሎ አይተክሉም። ቤተ ክርስቲያን ከተሰበሰበች እረኛ ይኖራታል። እረኛ ደግሞ ማን ነው? ሐዋርያት በመንፈስ ቅዱስ የሾሟቸው ጳጳሳት ናቸው። ለዛ ነው እናንተ በገዛ ደሙ የዋጃትን የእግዚአብሔር ቤተ ክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አርጎ፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ተመልከቱት። ይህንን ነው የሚለው። ሁለተኛ እንዴት ነው ሲሾሙ ነበረው ታዲያ? እንዲያው ዝም ብሎ ነው መንፈስ ቅዱስ ወርዶ ነው የሚሾማቸው? አይደለም። እንዲሁ ዝም ብሎ አይደለም። ታዲያ ምን አልኳችሁ? ሐዋርያት እጅ በመጫን ነው በመንፈስ ቅዱስ የሚሾሙት። ሐዋርያት እጅ በመጫን በመንፈስ ቅዱስ ይሾማሉ። ማንን ነው የሚሾሙት? ጳጳሳት። እሺ፣ ቲቶ ምዕራፍ 1 ቁጥር 7 አንብቡ። ቲቶ ምዕራፍ 1 ቁጥር 7 እንዲህ ይላል፣ ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋል። የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ፣ ረብ የማይወድ። ምንን የሚሆን? ኤጲስቆጶስ መሆን ወይም ጳጳስን መሆን የሚወድ ይህንን አያድርግ። ከየት? ከቤተ ክርስቲያን ውስጥ በነገራችን ላይ። እንዲሁም አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ይህንኑ ይገልጻል። ዲያቆናት ይሾማሉ። ዲያቆናት ሹመትን ይቀበላሉ። ጳጳሳት ሹመትን ይቀበላሉ። Elders የተባሉ አሉ። እነርሱም ሹመትን ይቀበላል። Elders ማለት በ priest ማለት ነው። በነገራችን ላይ elders የሚባሉት priest ናቸው። Priest ማለት ቀሳውስት እንላለን በእኛ፣ ቀሳውስት ተብለው ይጠራሉ። ካህናት፣ ቀሳውስት የሚባሉት ማለት ነው። በ early church ጊዜ ሶስቱ ነው። በነገራችን ላይ ሶስት ደረጃዎች እርከኖች አሉ። ጳጳሳት አሉ። የመጀመሪያ ጳጳሳት አሉ። ሰከንድ ላይ የሚገኙት priest አሉ። Priest አሉ፣ እሱ እናያለን። ሶስተኛ ላይ የሚገኙት ዲያቆናት አሉ። ዲያቆናት ሆኖ ሊቀ ዲያቆኑ አለ፣ ንፍቀ ዲያቆኑ አለ፣ ያው ተከታይ አለ። እነዚህ አሉ። በየውስጡ ክፍፍል ማለት ጳጳሳት ላይ ሊቀ ጳጳሱ አለ። ከጳጳስ ቀጥሎ normal ጳጳሳትም ደግሞ አሉ። ደረጃ አሉ በዛ ውስጥ ማለት ነው። ግን በዋናነት በሶስት ነው የሚከፈለው ማለት ነው። በዋናነት በሶስት ይከፈላሉ። ጳጳሳት፣ ቀሳውስትና ዲያቆናት እነዚህ አሉ ማለት ነው። Okay። ስለዚህ እሺ፣ እነዚህን ለማየት አንዴ፣ እሺ፣ አንዴ